እግዚአብሔር ቤተሰቦች በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለኢየሱስ ይሁን። እግዚአብሔር ደጋግሞን ስለሰጠን እድል እጅግ አድርገን እናመሰግነዋለን። ትምህርታችንን እንቀጥላለን። እንደ መንፈስ ፍቃድ መመላለስ፣ ክርስትና በኃጢአት ይቅርታ ጀምሮ በአዲስ ሕይወት ኑሮ የሚቀጥልና በክብር የሚጨርስ ሕይወት ነውና ይህን እውነት እግዚአብሔር በእነዚህ ሳምንታት እያስተማረን እንዳለ መንፈሳችንም ይመሰክርልናል። ሐዋርያው ጳውሎስ ስለዚህ እውነት መናገር ሲፈልግ፣ እንግዲህ አሁን ወደ ትምህርታችን መጨረሻ ሳምንታት እየደረስን ነውና፣ የክርስቶስን የመስቀል ስራ full package ከይቅርታ እስከ ክብር ድረስ ያለውን እውነት በሮሜ መጽሐፍ ያስረዳበትን መንገድ ጊዜ ወስደን በተለይ የመጀመሪያ ሳምንታት ላይ አንስተናል። ክርስቶስ ሞቶ በክርስቶስ ሞት ምክንያት ለሰው የተሰጠው የዘላለም ሕይወት ነጻ ስጦታ ሆኖ ግን ሰው መጀመሪያ ኃጢአተኛ መሆኑን አምኖ መምጣት እንዳለበት እሱን በሚያሳምን መንገድ ምዕራፍ 1፣ 2፣ 3 አስረዳ። ምዕራፍ 4 ላይ ይህ ስጦታ የምንቀበልበት መንገድ እምነት ይባላል። በእምነት ስጦታውን ሕይወቱን ከተቀበልን በኋላ ግን በአሮጌ ኑሮ መቀጠል አይፈቀድም። ክርስትና ባህሪው ግቡ አዲስ ሕይወት፣ አዲስ ማንነት፣ በመንፈስ ፍቃድ መመላለስ ነውና ስለዚህ ኃጢአት ይቅር ስለተባለልን የትላንቱ ይቅር መባል ብቻ እያሰብን የነገውን ደግሞ መርሳት የለብንም በሚል በአዲስ ሕይወት መመላለስ እንዴት እንዳለብን ምዕራፍ 6፣ 7፣ 8 አስተምሮናል። እና የትምህርታችን መነሻ ምዕራፍ 8 ላይ ቅድም ፓስተር ያነበበው እንደ መንፈስ ፍቃድ የሚመላለሱ የሚመላለሱበት መሪህ የእግዚአብሔርን ነገር በማሰብ ነው። እሱ ደግሞ ውጤቱ ሰላምና ሕይወት ነው። ስለ ስጋ የሚያስቡ ደግሞ ሞት እንደሚገጥማቸው ተናግሯል። ስለዚህ boldly ምን አለ? በክርስቶስ ኢየሱስ ያሉት ምን የለባቸውም? ለምን? የተካፈሉት ህይወት የአርነት ህይወት ስለሆነ፣ አዲስ ሰው የሚያደርግ ስለሆነ፣ ወየው እያለ በየቀኑ እየተኮነንክ እየተሳቀክና ተስፋ ቢስ የምትሆንበት አይደለም። Practically በተግባር የሚቀይር፣ አዲስ ማንነት፣ አዲስ ብቃት የሚሰጥ ህይወት ስለሆነ ሐዋርያው ጳውሎስ ይህን እውነት በጣም እንደ ሰበር ዜና ነው ከሮሜ ምዕራፍ 7 በኋላ ያቀረበው። ሮሜ 7 ላይ የሐዘን ህይወት ነው። የማይወደውን የሚሰራ፣ የሚፈልገውን ማድረግ የማይችል፣ የማይፈልገውን የሚኖር ሰውን ካቀረበልን በኋላ እንደ ሰበር ዜና ግን እንዳለ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ምክንያቱ ምንድን ነው ሲባል የህይወት መንፈስ ህግ ከሞትና ከኃጢአት ህግ በክርስቶስ አርነት አውጥቶናል። ክብር ለስሙ ይሁን። ስለዚህ እንደዚህ አይነት ትምህርት ስንማር እየፈራን እንዳው አይደለም። በትክክል ለሚሰማ፣ አሜን ለሚልና የእግዚአብሔርን ጸጋ በህይወቱ ለሚፈቅድ ሰው በህይወቱ መለማመድ የሚችለው life ነው። በመንፈስ ፍቃድ መመላለስ፣ በአዲስ ህይወት መመላለስ፣ እንደ ክርስቶስ መንገድ፣ እንደ ክርስቶስ ሀሳብ መኖር ክርስቲያን ሊኖረው የሚችለው life ነው። ታዲያ ይሄን life ለመኖር፣ ይሄን አዲስ ህይወት ከስብከት ባለፈ በተግባር ለመለማመድ ከየት መነሳት አለብን የሚለውን ደግሞ ቀጥሎ አነሳንና ከተካፈልነው ዘር ካልጀመርን ነገሩ አካል መልበስ አይችልም። የቅድስና ትምህርት፣ እግዚአብሔር የመምሰል ትምህርት ከሰው ከጀመረ አይዘልቅም። ከ ethics ትምህርት ከጀመረም አይዘልቅም። ጥሩ ጥሩ የስነ ምግባር ይዘት ያላቸው ትምህርት በመማርም አይመጣም። የሚመጣው ከተወለድንበት ካገኘነው አዲስ ህይወት የሚመነጭ ነውና የቅድስና ኃይሉና አቅሙ ከተካፈልነው ዘር እንደሚጀምር ደግሞ እሱም በስፋት አየን። በተለይ ዮሐንስ በአንደኛ መልእክቱ ምዕራፍ 3 ቁጥር 9 ላይ በግልጽ ነግሮናል። ከእግዚአብሔር የተወለደ በሙሉ ኃጢአትን አያደርግም። ይህን ምንድን ነው እንደዚህ confidence የሰጠ፣ ምንድን ነው እንደዚህ አይነት ድፍረት የሰጠ ብላችሁ ዮሐንስን ብትጠይቁት እንዲህ ይላል። ኃጢአት ያለማድረግ ብቃት የሚያገኙት የክርስቶስ ዘር በነሱ አለና ከዚህ ዘር ብቃት የተነሳ ኃጢአት ሊያደርጉ አይችሉም ብሎ በግልጽ ይናገራል። እንደነገርኳችሁ በዛን ዘመን ኃጢአተኝነትን ጣጣ የለውም ብሎ የሚያስተምሩ አስተማሪዎች ነበሩ። ኖስቲሲስቶች የሚባሉ፣ ይሄ Gnosticism ሰው የሚድነው በነፍሱ እውቀት ነው፣ በእምነት አይደለም ብሎ የሚያስተምሩ ስላሉ፣ ሰው ደግሞ ነፍሱ ነው መዳን የሚችለው እንጂ ስጋ እርኩስ ነው ብሎ ስለሚያስተምሩ፣ በስጋ የሚሰራን ኃጢአት የሚያበረታቱ ስለነበሩ no አለ። አመፃ ሁሉ ከዲያብሎስ ነው፣ እሱ የአመፃ ፋብሪካ ነው፣ እሱ ነው የጀመረው ብሎ ሰዎች በአዲስ ሕይወት መመላለስ እንዳለባቸው የብቃቱ ምንጭ ደግሞ ከዘሩ እንደሆነ ነግሮናል። እሱንም በስፋት አየን። ከዛ ቀጠልንና ይህ አዲስ ሕይወት የሚሰጥ፣ ብቃት የሚሰጥ፣ እንደ ሌላ ሰው የሚያደርግ፣ በዚህ በወደቀ ዓለም ውስጥ ሆነን ግን እንደ አዲስ ሰው መኖር የሚያስችለው ዘር በእኛ ፍሬ ሆኖ እንዲገለጥ ምን ማድረግ አለብን የሚለውን ወስደን ወደ ማቴዎስ 13 መጥተን የዘሪውን ምሳሌ አነሳንና በዛ በኩል እግዚአብሔር ደግሞ ብዙ ነገር አስተምሮናል። ዘሪ ሊዘራ ወጣ። ሲዘራ አንዱ መንገድ ዳር፣ አንዱ ጭንጫ ላይ፣ አንዱ እሾክ ላይ፣ አንዱ መልካም መሬት ብሎ ኢየሱስ ምሳሌ ተናገረ። መንገድ ዳር የወደቀው ወፍ ወሰደው፣ ጭንጫ ላይ የወደቀው ደረቀ፣ እሾክ የወደቀው ታነቀ፣ መልካም የወደቀው 30፣ 60፣ 100 አፈራ ይላል። ይሄ ምሳሌ ነው። ምሳሌ የተናገረው አካል ካልተረጎመው ላይገባን ይችላል እና በቀኑ ራሱ ለነበሩ ሰዎች አልገባቸውም። ኢየሱስ ግን ለ12ቱ ለብቻቸው ትርጉሙን ሲነግራቸው እንዲህ አለ። ዘሩ የማን ቃል ነው? የእግዚአብሔር ቃል ነው። እግዚአብሔር የግብርና ፕሮጀክት አይደለም ምድር ላይ ያለው። የልጁን መልክ ያላቸው ሰዎች ምድር ላይ እንዲኖሩ፣ እንዲበዙና ክብሩን፣ ውበቱን፣ መልካምነቱን እንዲገልጡ ዘሩን የላከው የእሱን ቃል ነው። ስለዚህ ኢየሱስ ሲናገር የነገርኳችሁ የዘሩ ምሳሌ ቃል ነው አለ፣ የእግዚአብሔር ቃል። ታዲያ እነዚህ መንገድ ዳር፣ ጭንጫ፣ እሾክ የተባለው ምንድን ነው ከተባለ የሰው ልብ፣ የሰው ሕይወት ነው ብሎ በዛ መንገድ ተረጎመ። አሁን ትምህርታችን ግቡ ስለ ዘሩ ሳይሆን ይሄ ክርስቶስን የሚመስል ሕይወት እንድንኖር የክርስቶስ ዘር ፍሬ ሆኖ እንዲገለጥ ምን ከኛ ይጠበቃል የሚለውን ከዚህ ምሳሌ ተነሳንና ተማርን። ምን አልን? መንገድ ዳር የወደቀው ብሎ ኢየሱስ ሲናገር እነዚህ ሰዎች ክርስቲያን ናቸው፣ አማኞች ናቸው። የእግዚአብሔር ቃል ሲነገር enjoy ያደርጉታል። ግን ችግራቸው ቃሉን ለ entertainment፣ ለመዝናናት ወይም እንደ normal ንግግር ይሰሙታል እንጂ ቦታ ሰጥተውት አስተውለውት ቃሉ ከሕይወታቸው ጋር እንዲዋሄድ ጊዜ ስለማይሰጡ፣ meditate ስለማያደርጉ፣ ስለማያሰላስሉ ክፉ ወፍ የተባለው ዲያብሎስ ይመጣና ቃሉን ይነጥቅባቸዋል ይላል። ማንም ሰው የሚቀይረው ቃል ልቡ ላይ ካላከረመ፣ ካላቆየና ሰይጣን ከወሰደበት መቼም ቢሆን ፍሬ ሊያፈራ አይችልም። ምክንያቱም የፍሬው ብቃት ከዘሩ ነው። ዘሩ ከተነጠቀ፣ ያ የእግዚአብሔር ቃል ተብሎ በልባችን አዲስ ሕይወት፣ አዲስ ማንነት የሚሰጠን ከተወሰደ ፍሬ አናፈራም። ስለዚህ በመንፈስ ፍቃድ ለመመላለስ፣ እንደ እግዚአብሔር ቃል ክርስቶስን የሚመስል ሕይወት ይዘን ለመመላለስ የመጀመሪያ ቤት ስራችን ማስተዋል ያስፈልጋል የሚል ትምህርት ነው የተማርነው። ማስተዋል የሚመጣው ቃሉን ራሳችን ጋር ስናከርም፣ ስናሰላስለው፣ ስናስበው ቃሉ ሲፈታ ስለሚያበራ ብርሃን ነውና፣ ታውቃላችሁ፣ አንድ ቃል እናንተ ጋር በትክክል ከከረመ ሌላ ቃል እንዲገባችሁ ራሱ ብርሃን ይሰጣል። መጽሐፍ ቅዱስ ሲናገር ምን ይላል? የቃሉ ፍቺ ሕፃንን ጠቢብ። ሕፃን ማለት የዕድሜ ጉዳይ አይደለም። ያላወቀ ሰው ሁሉ ሕፃን ነው። ስለዚህ ቃሉ እኛ ጋር ሲኖር ብርሃን ይሆንና ሌላ ያልበራልንን ደግሞ ያበራልናል ማለት ነው። ይሄ ደግሞ በብርሃንህ ብርሃንን እናያለን የሚለው ቃል በሕይወታችን ይፈጸማል። አንዱ ጥቅስ አንዱን እያበራ፣ ዘፍጥረት ዘጸአትን፣ ዘጸአት መዝሙረ ዳዊት፣ መዝሙረ ዳዊት ማቴዎስን ሲያበራልህ ከቃሉ ብርሃን እያየን ጠቢብ እየሆንን እንደ እግዚአብሔር ፍቃድ መኖር እንችላለን። ስለዚህ ማስተዋል በጣም አስፈላጊ ነው። ሁለተኛ ጭንጫ የሚባለው ደግሞ ቃሉን ይቀበላሉ። ቃሉን ከተቀበሉ በኋላ ግን መከራ በቃል ምክንያት ይመጣል ይላል። By the way ሰይጣን ነግሬያችኋለሁ፣ ምድር ላይ ማንን ይፈራል ካላችሁ የእግዚአብሔር ዘር ያለበትን ይፈራል። ሌላ ምንም አያመጣም።
ምክንያቱም ነገሩ የመንፈሳዊ ውጊያ፣ የመንፈሳዊ አሰራር ጉዳይ ስለሆነ ብዙ ብር ያለውም አይፈራም፣ ብዙ ስልጣን ያለውን አይፈራም። የሚፈራው የሚቀይረው፣ የሚለውጠው፣ አዲስ የሚያደርገው የእግዚአብሔር ቃል ልቡ ላይ ያለው ስለሚፈራ በማስተዋል ካከረመና ቃሉ ራሱ ላይ ካከረመ ቀጥሎ ምን ያደርጋል? መከራ ያመጣበታል። ስለዚህ ለዚህ ያልተዘጋጀና ይሄ አሰራር የጠላት አሰራርን ያላወቀ መከራ ስመጣበት በመከራው ምክንያት ቃሉን ይክዳል ይላል። ስለዚህ ቃሉ ፍሬ ሳያፈራ፣ ሕይወቱን ሳይቀይር፣ የክርስቶስን መልክ በሱ ሳያመጣ በመንገድ ይጨናገፋል ማለት ነው። የእሱ መድኃኒት ደግሞ ምን አልን? ጸጋ ይባላል። ኃይሌ በድካሜ ይገለጣል፣ ጸጋዬ ይበቃል። አርፈህ ቀጥል። ሰው ስላኮረፈ አቋምህን አትቀይር። ሰዎች ስምህን ስላጠፉ እግዚአብሔር የገለጠልህን ነገር አትተው። እግዚአብሔር ያበራልህን የዘላለም ክብር የሚያሰጥህን ነገር ሁኔታ መከራ ስላመጣ፣ በር ስለዘጋ አቋም አትቀይር። ይህ ቃል መጀመሪያ ከወፍ ከጠበቅን በኋላ መከራ ስመጣ በጸጋው ጉልበት ከጠበቅነው አልፎ ይሄዳል። ድንጋይን ሰንጥቆ ስር ሰዶ መሄድ ስለሚችል፣ ስለዚህ ጸጋን ለምኖ ይህን ፈተና ማለፍ ከኛ ይጠበቃል። ምክንያቱም እኛ የምንፈልገው አሁን የክርስቶስ መልክ በእኛ እንዲመጣ ነው። ይህን ያለፈ ሶስተኛ ደግሞ ምን ያመጣል አለ? እሾክ ይባላል። እሾክ ደግሞ soft ፈተና ነው። ያኛው hard ነው። አንዳንዴ አንዳንድ ሰው በመከራ ይሸነፋል፣ አንዳንድ ሰው ደግሞ በጥጋብ ይሸነፋል። ዘሩ ፍሬ የሚያፈራ ሁለቱንም ሲያልፍ ነው። ጥጋብ ሲመጣም ሲያልፍ፣ መከራም ሲመጣ ጸንቶ እግዚአብሔር ያለው ነገር እስኪሆን ድረስ በሕይወታችን ስንጠብቅ ያን ነው ፍሬ የምናገኘው። ስለዚህ እሾክ መጽሐፍ ስናገር የዚህ ዓለም ኑሮ፣ ባለጠግነት፣ ትርፍ አይምሯችንን ሲሞላ፣ ልባችንን ሲይዝ፣ የእግዚአብሔርን የዘላለም አጀንዳ፣ የእግዚአብሔርን ፍቃድ በዘመናችን ያለውን ረስተን የአሁኑን ዘመን ጥያቄ ለመመለስ ሕይወታችንን ስንሰጥ ቃሉ በሕይወታችን እግዚአብሔር ያሰበውን ሳይሰራ በዚህ ዓለም ሐሳብ ይታነቅና ፍሬ ሳያፈራ ይሄዳል ይላል። ብዙ ብዙ ምሳሌዎችን መጽሐፍ ቅዱስ ውስጥ ማምጣት እንችላለን። በመከራ ያልሞቱ በጥጋብ ግን እየጠፉ ትዝ ይላችኋል። ሰለሞን ጥሩ ምሳሌ ነው። ብላቴና ሳለ ልቡ እግዚአብሔርን ደስ ሲያሰኝ፣ ገና ሲሾም እግዚአብሔር ጋር ለጸሎት የሚንበረከክ፣ ለአመራሩ ምሪት የሚፈልግ፣ divine wisdom መለኮታዊ ጥበብና ማስተዋል የሚለምን፣ እኔ ብላቴና ነኝ ሕዝቤን እንዴት እመራለሁ ብሎ እግዚአብሔርን የሚያስደስት ሰው፣ እግዚአብሔር ጥበብና ባለጠግነት የሰጠው ሰው፣ ሀብቱ ሲመጣ፣ ዝናው ሲመጣ ሰለሞን በስልጣን ሳይኖረው፣ ጥበብ ሳይኖረው፣ ዝና ሳይኖረው ያልወደቀ በሱ እንደወደቀ ብዙ መማር እንችላለን። አንዳንድ ጊዜ ሰዎች በችግር የበረታ አልጨረሰም። ለዛ ነው ቶሎ ቶሎ አትመስክሩ። ጥጋብንም አልፎ መከራንም አልፎ የሄደ ነው። ከዛ በኋላ ነው እንደ ፊልጵስዩስ ምዕራፍ 4 መራብን አውቃለሁ፣ መጥገብንም፣ እሾኩንም አውቃለሁ፣ ጭንጫውንም አውቃለሁ ማለት ነው። መከበርን አውቃለሁ። ጳውሎስ አለ ልስጥራን የሚባል ሀገር በሬ ለእርድ መጥቶልኛል፣ አምላክ ወርዷል ብሎ የክብር ጥግ ማለት ነው ቢፈልግ። መዋረድን ደግሞ አውቃለሁ። የሞተ ውሻ እንደሚጎተት በድንጋይ ተወግሬ ከተማ ተጎትቼ አውቃለሁ። ጥግ ጥጉም ማለት ነው። የውርደት ጥግ፣ የክብር ጥግ፣ ሁለቱም destiny አይደሉም። ኃይልን በሚሰጠኝ በክርስቶስ እግዚአብሔር የሰጠኝን ስራ ሁሉ እፈጽማለሁ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር መምሰል የሚመጣው በአንድ night ም አይደለም፣ በሆነ situation ም አይደለም። አያችሁ። ስለዚህ ኢየሱስ ይህን ትምህርት ሲያስተምረን ዘሩ important ነው፣ መጠበቅ ያለበት ከወፍ፣ ከጭንጫ፣ ከእሾክ ይህን ያለፈ ነው። የባለፈው ሳምንት ትምህርት ጋር ስንመጣ ዘሩ ይህን ካለፈ በኋላ አንዱ 30፣ አንዱ 60፣ አንዱ 100 አፈራ ይላል። 100 ማፍራት የአንድ ቀን ጉዳይ አይደለም፣ የ2 ሳምንት ጉዳይ አይደለም፣ የ10 ዓመት ብቻም አይደለም። Lifetime journey ነው። እግዚአብሔር ጋር ስንቆይ እግዚአብሔር እየሰራን እየሰራን እያስዋበን ለዘላለሙ መንግስት glory ክብር ሊያበቃን ነው የሚሰራው። ክርስትናን በዚህ ቅኝት ካላወቅነውና ዛሬ ለምናገኘው ብቻ ካሰብነው በጣም አሳዛኝ ነው የምንሆነው። ስለዚህ ኢየሱስ እንዲያው pack አርጎ የሰጠን፣ ይህን በምሳሌ የሰጠን ዘሩ ብቃቱ 100 እጥፍ ነው። የዘሩ capacity 100 ነው።
በወፍ ያስወሰደው የዘሩ ችግር ሳይሆን የሰው ነው። በጭንጫ ያስገደለው የሰው ችግር ነው። እሾክ ያስገደለው የሰው ችግር ነው። 30 ያፈራው ማለት ጥሩ ነው፣ ግን 60ውን መንገድ ላይ ገሎታል። ስለዚህ 30 ማፍራት ጥሩ ነው። ትምህርት ቤት ታውቃላችሁ፣ ድሮ ደብተር ላይ አስተማሪ ሲፈልን ጥሩ፣ በጣም ጥሩ፣ እጅግ በጣም ጥሩ፣ የቱ ነው ደስ የሚላችሁ? ሕፃን ሳለን እንችን እንቆጥራለን። እኔ ደብተሬ ላይ እጅግ በጣም ጥሩ የሚል፣ ምክንያቱም እጅግ በጣም ጥሩ ከበጣም ጥሩ ይሻላል፣ በጣም ጥሩ ከጥሩ ይሻላል። አየ፣ ህይወት የዘላለም side አለው፣ የዘላለም ክብር መለኪያ አለው። ዘላለም ታውቃላችሁ፣ የጅምላ አዳራሽ የለም። Glory የግል ነው። ክብር የግል ነው። ደህንነት ኢየሱስ በሰራው ያመነ ሁሉ ይቀበላል። ክብር ጋር ስመጣ ግን የባለቤት ነው። ስለዚህ ዘር ጠብቅ ስትባል ነገሩ እዛ ስትሄድ ትርጉም አለው። 30 ያፈራው በ60ው ይቀናል። ኧረ እንደዚህ የሚባል ነገር አለ፣ አለ፣ አለ። ጳውሎስ ቆሮንቶስ ቤተ ክርስቲያን ስለ ትንሣኤ ሙታን ግራ ተጋብተው ጥያቄ ጠየቁትና አስረዳቸው። አለ የሚለውን በጣም በሚገርም ሁኔታ ካስረዳ በኋላ ሁለተኛ ጥያቄ፣ ስንነሳ ምን ሆነን እንነሳለን ብሎ የሚጠይቅ ሊኖር ይችላል አለ። ይህም የብዙ ሰው ጥያቄ ነው። ስነሳ እንዳው ተነስተን አንድ አይነት ሆነን አንድ አዳራሽ አንድ ቦታ እንገባለን ስል በጭራሽ አለ። አጭር ማስተማሪያው ሞዴል አለ። ወደ ሰማይ ቀና በልና ሰማይ ላይ ያሉትን ፍጥረታት ተመልከት። ሰማይ ላይ ፀሐይ አለ፣ ጨረቃ አለ፣ ከዋክብት አሉ። እውነት ውሸት? እነዚህ በሙሉ መኖራቸው የት ነው? ሰማይ ላይ፣ firmament የምንለው ጠፈር የምንለው ላይ ማለት ነው። ሰማይ ላይ ስላሉ ክብራቸው አንድ ነው ወይ አለ። በጭራሽ። የፀሐይ ክብር ከጨረቃ ክብር ይለያል። የጨረቃ ክብር ከከዋክብት ክብር ይለያል። ያንዱ ኮከብ ክብር ከሌላው ኮከብ ክብር ይለያል። ምዕራፍ 15 ቁጥር 42 አንደኛ ቆሮንቶስ የሙታን ትንሣኤም እንዲህ ነው ይላል። ስለዚህ አርፈህ አትቀልድ፣ ዘላለምህን ስራ። ዘር ጠብቅ ስትባል ዋናው ከገባው ይበቃኛል አትበል። ዋና ከገባ አይደለም፣ አለ እዛ እንደ ፀሐይ የሚያበራ፣ እንደ ጨረቃ የሚያበራ። Because ፀሐይ ባለችበት ጨረቃ ክብር የለው። ታውቃላችሁ፣ መኖሩ ራሱ ማንም አያውቅም። ፀሐይ ስትገባ ነው ማታ እኔ ነኝ ዛሬ ንጉስ ብሎ ማታ የሚታየው እንጂ ፀሐይ ባለችበት። ስለዚህ ዘላለም ውስጥ እኩል የክርስቶስ ሕይወት ብንካፈልም ያን ሕይወት የገለጥንበት፣ ያን ሕይወት የኖርንበት፣ ያን ሕይወት express ያደረግንበት ዘላለም ውስጥ ያለው ክብራችን ይለያል። ስለዚህ አንድ ሰከንዳችሁ ልትቀልዱበት አይገባም። የምታገለግሉት የምትሰሩት ኑሮ ሁሉ ምን አለው? ዘላለማዊ ትርጉም አለው። ክብር ለኢየሱስ ይሁን። ስለዚህ ይህን ትምህርት ስንማር እንደው የአይምሮ ትምህርት ሳይሆን የ exercise ትምህርት ነው። እግዚአብሔር ለመምሰል ራሴን exercise ነው። ከትላንት ይልቅ ዛሬ፣ ከትላንት ይልቅ ወደ እግዚአብሔር፣ ከትላንት ይልቅ ውስጥ ያለውን የክርስቶስን ሕይወት በመግለጥ ሳልጨናነቅ life ሆኖልኝ የምኖርበት ልምምድ ውስጥ ሊገባ ይገባል። Because ሰማይ ቤት የጅምላ ክብር የለም። ቦግ አድርጌ ማስታወሻ ላይ ጻፍ። የጅምላ ክብር የለም። እኔ ጳውሎስ ሰፈር መዋል ፈልጋለሁ አይባልም። ጳውሎስ የእግዚአብሔር የሰጠው ክብር ቦታ ደረጃ ነው የሚሆነው እና ስለዚህ 30 ማፍራት destiny አይደለም፣ ከዜሮ ይሻላል። 30 ያፈራው እግዚአብሔር ምድር ላይ እድሜ እስካለ ድረስ ከትላንትና ይልቅ ወደ ጌታ፣ ከትላንትና ይልቅ ክርስቶስን ወደ መምሰል በጸሎት፣ ራስን በማስለመድ፣ የእግዚአብሔር ቃል በማጥናት፣ ቅዱሳን ህብረት በማድረግ መቅረብ ይሻለናል። 60 60 ደግሞ 100 ልናስብ ይገባል። ይህን አነሳንና እችን ነው ማውራው ዛሬና next week more of የዘላለሙን part ባወራ ደስ ይለኛል። አሁን የምድር part ኡ ብዙ ሰው ስላደከመ ምን ይጠብቀናል፣ አገር ቤታችን ምን ይመስላል፣ እዛ ያለው የሚጠብቀን ነገር ምንድን ነው የሚለውን ከቃሉ መማር ጥሩ ነው ብዬ አምናለሁ። የክርስትና ህይወት ለውጥ በአንዴ አይመጣም። እግዚአብሔር ሲወልደን እግዚአብሔር ለመምሰል ለህይወት የምንሆን ሁሉ በአንዴ ሰጥቶናል በዳግም መወለድ። እሱን ግን ገልጦ እሱን express አድርጎ ለመግለጥ ጊዜ ይፈልጋል። ትዝ ይላችኋል የዳዊትን ምሳሌ ባለፈው ሳምንት። ዳዊት ላስታውሳችሁ። ዳዊት እግዚአብሔር ምን አለው? በእስራኤል ላይ ንጉሥ ትሆናለህ። ይህ ትንቢት ነው። እስራኤል፣ ሙሉ እስራኤል ማለት ነው። ይህ ትንቢት ከመጣለት በኋላ ልጁ ቤተ መንግስት ሳይሆን የሄደው ወደ ጫካ ነው የሄደው። እንዴት ንጉሥ ትሆናለህ የሚል ትንቢት መጥቶላችሁ ቤተ መንግስት መሄድ ሲገባችሁ ጫካ ትሄዳላችሁ? ይህ ትንቢት በመጣለት ሳኦል ተመቀኘው፣ በጦር ሶስት ተወጋው፣ አቃተው። ከዛ በኋላ ሹመት ሰጠው ይላል። ሹመት እኮ የደህና ሹመት አይደለም፣ መቶ አለቃ አደረገ ይላል። እና ዓላማው ሰውየውን መሾም ሳይሆን በጦር ሜዳ ከጥይት አይተርፍም ብሎ፣ ምክንያቱም መቶ አለቃ ከሆነ ሁሌ ጦር ሜዳ ስለሚውል በራሪ ጥይትም ቢሆን ያገኘዋል። ስለዚህ በዛ ይገላገለዋለሁ ብሎ ሰጠው ይላል። ይህን ሁሉ የበረሃ የስደት ከጨረሰ በኋላ ትንቢቱ የሚለው የእስራኤል ንጉሥ ግን የመጀመሪያ ስደት ላይ ያለ የከፋና ብድር ያለበት ነው የተሰበሰበው። እግዚአብሔር አንዳንዴ ትላልቅ ነገር ይነግራችኋል። Character ለመስራት፣ ህይወታችሁን ለመስራት፣ እግዚአብሔር የሚፈልገው ማንነት ለማውጣት ግን በሆነ ነገር ውስጥ ይጨምቃችሁና ያሳልፋችኋል። በዛን ጊዜ የሚያስፈልገው ቃሉን መያዝ ነው። ሰይጣን መጥቶ ይሄ ትንቢት ውሸት ነው እግዚአብሔር ስትል no፣ ቃሉ የታመነ ነው። መከራ ሳመጣ ጭንጫውን በጸጋ ማለፍ ነው። አንዳንድ ደግሞ ምቾት፣ ዝና፣ እንደ ዳዊት ደግሞ ሴቶች ሲዘምሩልህ ሳኦል ሺህ ዳዊት ግን እልፍን ገደለ ሲሉ እሱንም አልፎ purpose ላይ ትኩረት በማድረግ ካላለፍን ትንቢታችን ጋር አንደርስም፣ እግዚአብሔር ያለን ጋር። ስለዚህ ዳዊት ይሄን ቃል ይዞ ጫካ፣ ቃል ይዞ ስደት፣ ቃል ይዞ ጦር፣ መጨረሻ ላይ normal ንጉሥ ትሆናለህ የተባለው የከፋ ብድር ያለበት ይሄ ከተማ ኑሮ መሮት የጠፋ ጫካ የገባ ላይ ነገሰ ይላል። እግዚአብሔር ሲያለማመደው ነው። ምን ሊያመጣ? የእሱን nature ሊያመጣ፣ የክርስቶስ ተምሳሌት ሊያደርገው። ብዙ ጊዜ እንደዚህ ቆይቶ ታውቃለህ፣ ንጉሥ ትሆናለህ ተብሎ የሚበላ ጠፍቶ አባትና እናቱ ደግሞ ልክ እንደዛ ከሆነ አንዳንዴ ውጭ ሀገር ሰዎች ሲሄዱ የደላቸው ይመስላል። ሁሉ ኢሜይል ይጽፋል። ሰሞኑን እንትን ችግር አለ፣ እዛ ሰውየው ችግር ላይ ሊኖር ይችላል። እና ዳዊት ጫካ አዶላ ዋሻ እያለ አባቱና እናቱ መጡ ይላል እሱ ጋር። ከዛ የሞዓብን ንጉሥ እባክህ እርዳልኝ ብሎ ራሱ እስከ ለምን ድረስ ይሄ ላይ ነገሰ። ከዛ እግዚአብሔር ሰርቶ ሰርቶት መጨረሻ ከፍ ሲል በኬብሮን በይሁዳ ነገድ ላይ ብቻ ነገሰ። እግዚአብሔር ያለው ሙሉ እስራኤል ነው። መጀመሪያ የከፋው፣ ቀጥሎ መንገድ ላይ እግዚአብሔር ባለው ጎዳና ላይ ሲሄድ ይሁዳ ላይ፣ ከይሁዳ ላይ ደግሞ ሙሉ እስራኤል ላይ 33 ዓመት ነገሰ። 7 ዓመት በኬብሮን ላይ ነገሰ። ልክ እንደዚሁ መንፈሳዊ maturity እንደዚሁ ነው የሚመጣው። በአንድ ቀን አይመጣም። ስለዚህ ከመድረክ ሰው እጅ ጭኖባችሁ እንደ መንፈስ ቅዱስ impart አትደረጉም። ይሄ life express የምናደርገው በክርስትና ጎዳና እሺ ብለን እግዚአብሔር በሚነግረን ጎዳና መንገድ ስንሄድ ብቻ ነው። ስለዚህ 30፣ 60፣ 100 የምናፈራው ከትላንትና ይልቅ ወደ እግዚአብሔር እየቀረብን በመሄድ ነው ማለት ነው። እሱን ትንሽ የሚያብራራልኝን ምሳሌ ዛሬ እጠቀማለሁ። ማቴዎስ ወንጌል ምዕራፍ 20 ጋር እንሄድና ማቴዎስ ወንጌል ምዕራፍ 20 ላይ እንደው ይህን ሁሉ ለምን ታስረዳናለህ ካላችሁት እንዲገባባችሁ ነው። ቃሉ በ meditation ደጋግመን በመስማት ውስጣችን ገብቶ practically ከ8 ሳምንት ትምህርት በኋላ ለእኛ በሚያስገርም በሚያስደንቅ ደረጃ ህይወታችን ተቀይሮ ለምስክር እንዲበቃ ነው። ምክንያቱም ይሄ ዝም ብሎ መረጃ አይደለም፣ የእግዚአብሔር ሕያው ቃል ነው። ክብር ለኢየሱስ ይሁን። እየተግባባን ነው። አንዳንዴ አታውቁም ከእግዚአብሔር እንደዚህ ቀስ ብሎ የሚመጣ ነገር። ይህን ቃል እዚህ ቦታ እየተማርን እንግዲህ ቸርቿ ዩቲዩብ ላይ ትለቃለች። አንድ ሰው ከአሜሪካ ደወለና በቃ life ኤ ተቀይር፣ ይሄ ነገር ለምን ክፍል 4 ላይ ብቻ ዩቲዩብ ቀረ ያለኝ እና ኧረ ገና ነው አልኩትና አታውቅም እግዚአብሔር የት ቦታ ሰው value ሲያደርግ ቃሉ እንዴት በሰው ውስጥ እንደሚሰራ፣ ለዘመናት የተቸገርኩበትን ምናምን እና ቃሉ ደጋግሞ እኛ ጋር ሲመጣ life ሊሰራ ነው፣ ለምንም አይደለምና በጣም አክብረን እንድንሰማ አደራ እላችኋለሁ። ይሄ የ curriculum ትምህርት ሳይሆን የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ማቴዎስ ወንጌል ምዕራፍ 20 ሁላችሁም አውጡና እሱ ላይ እንዲያው ይሄ character፣ እግዚአብሔር የሚፈልገው ባህሪ፣ እግዚአብሔር የሚፈልገው የዘላለም ክብር የሚያስገኝልን እንዴት እናገኛለን የምለውን ኢየሱስ ከተናገረው ምሳሌ እንማር። እንዲህ ይላል፣ መንግስተ ሰማያት ለወይን አትክልት ሰራተኞች ሊቀጥር ማልዶ የወጣ ባለቤት ሰው ትመስላለች። እያስተማርኩ ነው የምሄደው። መንግስተ ሰማያት ፍላጎቷ ምንድን ነው? የእግዚአብሔር መንግስት ፍላጎት ምንድን ነው? የሃይማኖት ቡድን ማብዛት አይደለም። የእግዚአብሔር መንግስት ዓላማ የሰው ቁጥር ስታስቲክስ አይደለም። ታዲያ ምንድን ነው የምትፈልገው? ሰራተኛ። ችን እናልፋታለን። ግን የእግዚአብሔር መንግስት ምን ትፈልጋለች? Qualified የሆነ፣ መንግስቱ የሚፈልገው ብቃት ያላቸውን ሰራተኞች ትፈልጋለች። ግን ሰራተኛ ከየት ይገኛል? የእግዚአብሔርን መንግስት መለኪያ የሚያሟላ፣ የእግዚአብሔርን መንግስት ፍላጎት የሚያሟላ ሰራተኛ ከየት ዩኒቨርሲቲ የተመረቀ ነው? አዲስ አበባ ዩኒቨርሲቲ ነው? ካምብሪጅ ነው? ሃርቫርድ ነው? የት ነው? እዛ ቢሆን ኖሮ የእግዚአብሔር መንግስት የምሁራን የታላላቅ ሰዎች የሆኑ group ነው። No። ቀጥላችሁ ስሙ። ሰራተኞችንም በቀን 1 ዲናር ተስማምቶ ወደ ወይን አትክልት ሰደዳቸው። በ3 ሰዓትም ወጥቶ ስራ የፈቱትን ሌሎች በአደባባይ ቆመው አየ። እነዚያንም እናንተ ደግሞ ወደ ወይን አትክልት ሂዱ፣ የሚገባችሁን እሰጣችኋለሁ አላቸው። እነርሱም ሄዱ። ደግሞም 6ና 9 ሰዓት ወጥቶ እንዲሁ አደረገ። በ11ኛ ሰዓት ወጥቶ ሌሎች ቆመው አገኘና ስራ ፈታችሁ ቀኑን ሁሉ በዚህ ስለምን ትቆማላችሁ አላቸው። የሚቀጥረን ስላጣን ነው አሉት። እርሱም እናንተ ደግሞ ወደ እኔ አትክልት ሂዱ፣ የሚገባውን ትቀበላላችሁ አላቸው ይላል። እንግዲህ ይህ በጣም ግልጽ የሆነ ነው። መጀመሪያ ማልዶ ወጣ ማለት በማለዳ፣ ከዛ ከተማ ላይ ሰራተኛን ሳይሆን ያገኘው ስራ ፈትን ነው ያገኘው። ይህ ደጋግሜ እጠይቃለሁ። እዚህ ላይ መድረክ ላይ የጠየቅኩ ይመስለኛል። ስራ ፈትና ስራ አጥ ልዩነት ታውቃላችሁ? ስራ ፈትና ስራ አጥ ልዩነቱ ምንድን ነው? ስራ ፈት ብቃት ማነስ፣ ፍላጎት ማጣት ያለበት፣ ስራ እያለ የማይሰራ ሰው ስራ ፈት ይባላል። ልክ አይደለ? ወይ ፍላጎት የለውም፣ ወይ ፍላጎት አለው ግን ብቃት የለውም። ስራ ይፈታል። ምክንያቱም ስለፈለክ ብቻ አይደለም። ስራ አጥ ማለት ደግሞ ስራው አለ ነው፣ ዝግጅቱ አለ፣ ፍላጎቱ አለ፣ ስልጠናው አለ። ምንድን ነው የጠፋ? ጥያቄ ልጠይቅ። Church ስራ ፈት ነው ስራ አጥ ነው ያለው? የእግዚአብሔር ቤት ስራ ፈት ነው ስራ አጥ ነው ያለው? ንጉሱ የሚፈልገው expert ነው፣ ሰራተኛ። ማልዶ ግን ከተማ ያገኘው ስራ ፈት ነው። እሺ፣ አሁን እንዲያው ሰዓት ስለሚያንሰን ብዙ ስለሌለ በጥቅስ መልስ እንስጥ። መከሩ ብዙ ነው። ስለዚህ ሰራተኛ የስራ አጥ አለ እንዳንል መጽሐፉ ነግሮናል። ሰራተኛ ነው የጠፋው እንጂ ስራው ብዙ ነው። ይሄ መጽሐፍ ቅዱሳዊ መልስ ነው። ልክ አይደለ? ከተጻፈው አትለፍ፣ መጽሐፉ ከመለሰ። ስለዚህ ካለ ስራ ፈት ነው ያለው። አሁን ንጉሱ ወይም የዚህ እርሻ ባለቤት የፈለገው ሰራተኛ ነው። የምን ሰራተኛ? የእግዚአብሔር መንግስት የወይን እርሻ ሰራተኛ። ዝም ብሎ ሰራተኛ አይደለም። የበቆሎ ሰራተኛ አይሰራውም ይሄ። ምክንያቱም ግብርና ስትማር አለ፣ specialty አለ። Plant science ወይ ወይም agronomy ስለተማርክ ብቻ አይደለም። የወይን እርሻ ራሱን የቻለ አያያዝ አለው። በቆሎ የራሱን የቻለ አያያዝ አለው። ስንዴ የራሱን አያያዝ አለው። አሁን የሚፈለገው የእግዚአብሔር መንግስት የወይን እርሻ ሰራተኛ። ችግሩ ለዚህ ሰልጥኖ market ላይ ብቁ ሆኖ የለም። By the way ይሄ ቁርጥ ነው፣ clear ነው። እግዚአብሔር ሲጠራው በ CV የጠራ ማንም ሰው የለም። እየተግባባን ነው። እኔ ትንሽ ብቃት ስላለኝ ኢየሱስ አግኝቶኝ ጠራኝ እንዳትል፣ ማንም በዚህ የተጠራ የለም። ይህ fact ነው፣ መንፈሳዊ እውነታ ነው። ታዲያ ብቃት ሳይኖረን ጌታ ለምን ጠራን ካላችሁ፣ ብቃት ሊሰጠን ነው ጠራን እንጂ ብቃት ስላለን አልጠራንም። ክብር ለኢየሱስ ይሁን። By the way ይወዳሉ። ይሄ የእንትኑን ጥቅስ አትርሱ፣ የኤፌሶን 2ን። ሁላችሁ ከመምጣታችሁ በፊት ምንም ብቃት የላችሁ፣ ሙታን ነበራችሁ፣ ለዲያብሎስ ትገዙ ነበረ፣ የስጋን ምኞት ትከተሉ ነበረ። ከፍጥረት የቁጣ ልጅ ማለት by destiny ጥፋት ነው የሚጠብቃችሁ።
ታዲያ ዛሬ ያለው እንዴት መጣ ሲባል እሱ በምሕረት ባለጠጋ ስለሆነ፣ ከወደደን ከትልቅ ፍቅሩ የተነሳ በበደልና በኃጢአት ሙታን ሳለን ከክርስቶስ ጋር ሕይወትን መስጠት ብቻ አይደለም፣ ከእርሱ ጋር በሰማያት በአብ ቀኝ የጸጋውን ባለጠግነት ያሳይ ዘንድ። አሁን እርሻው ላይ የተጠሩት ችግር እኮ እዚህ ጋር ነው። አጠራሪን ካላወቅ ትረብሻለህ እርሻው ላይ። አሁን እርሻ ላይ ብጥብጥ ያነሱት calling ኣቸው ሲጠሩ ብቃት ያላቸው መስሏቸው ነው። By the way ብቃት እንደሌላቸው አንዱ ማጣሪያ ሁሉም የተቀጠረው በ1 ዲናር ነው። ስለዚህ ማንም ከማንም የተሻለ የለም ማለት ነው ባጭሩ። እንጂ ቢኖርህ፣ ስራ ልምድ ቢኖርህ፣ CV ቢኖርህ ገና ትከራከራለህ፣ አያዋጣኝም ትላለህ። ማስተርስ ተመርቄ፣ PhD ተመርቄ 1 ዲናር ሲባል አይመጥነኝም ትላለህ። ግን አንድም ሲገባ የተከራከረ የለም። Because ሁሉም ስራ ፈት ነው። ግልጽ ነው። ንጉሱ የፈለገው ምንድን ነው? ሰራተኛ። ሄዶ ያገኘው ምንድን ነው? ስራ ፈት። ግን እግዚአብሔር በምሕረት ባለጠጋ ስለሆነ፣ ቸር ስለሆነ ከነጣጣ ና አለ። ከነጣጣ፣ ከነ ችግር፣ ከነ ድካምሽ ና፣ ነይ፣ እኔ ቀይርሻለሁ። በቃሉ ውሃ አጥበሽ፣ በመንፈሴ አጥበሽ፣ ጸጋ ሰጥቼሽ፣ ብቃት ሰጥሻለሁ፣ ነይ አለሽ። ስለዚህ አጠራሩ የእግዚአብሔር ጸጋ ላይ የተመሰረተ እንጂ በብቃት ከሆነ no ሰራተኛ እዛ ውስጥ የለም። ባለማለዳ ከ time ለውጥ በስተቀረ ከ11ኛው ልዩነት የለውም። ባለ 3 ሰዓቱ ከ6 ሰዓቱ በሰዓት ከመቅደሙ ውጭ የለውም። ባለ 9 ሰዓቱ ከ6 ሰዓቱ የሚያንሰው በሰዓት ከወደ ኋላ ከማለት ውጭ በብቃት ደረጃ። አሁን ይህ ከተደረገ በኋላ እንዲህ ሆነ ይላል። በኋላ ችግር የተፈጠረው አጠራር ላይ ማንም ጥያቄ አላቀረበም። ብር አነሰኝ፣ እንትን አነሰኝ ብሎ ማንም አልጠየቀም። ችግር የተፈጠረው ምንድን ነው? ሲመሽ ንጉሱ ወይም የእርሻው ባለቤት አስተዳዳሪውን ጠራና ክፈላቸው አለ። ሲከፍላቸው ደግሞ ከማን ጀምር አለ? ከኋለኛው ጀምር አለ። ለምን ያውቃል እሱ። ከኋለኛው ጀምር አለ። ከዛ ከኋለኛው ሲጀምር payroll ኡ የቀን ውሎ የሚፈረምበት መጣና የኋለኛ 11ኛ ሰዓት የመጣው ሲከፈለው 1 ዲናር ነው። ያው የሰው nature ታውቃላችሁ። ስለዚህ criss cross ይሰራል። ይሄ ሂሳብ ስንማር አለ አይደለም? 11 ሰዓት መጥቶ ለአንድ ሰዓት ሰርቶ እኩል ይሆናል 1 ዲናር ከሆነ 3 ሰዓት የሰራው እኩል ይሆናል ብሎ ሰርቶ payroll ኡ ሲመጣ ባለ 9 ሰዓቱ ስንት ነው የተጻፈው? አንድ። አኮረፈና ዞር ብሎ "This is not fair" አለ። እግዚአብሔር fair አይደለም። እንዴት አንድ ሰዓት ከሰራ ጋራ እኔን እኩል ያደርጋል ብሎ አኮረፈ። ባለ 6 ሰዓቱም የራሱን ሂሳብ ሰራ። አንድ ሰዓት የሰራው 1 ዲናር ከተሰጠው 6 ሰዓት የሰራው ሂሳቡ ሲመጣ አሁንም የተጻፈ እሱ አንድ ነው። ከዛ መጨረሻ ላይ ከተማ እንትኑ እርሻው ተቀወጠ። Fair አይደለም፣ fair አይደለም፣ fair። ከዛ ንጉሱ ይጠራ ተባለ። ባለቤቱ ይጠራ። ባለቤቱ ሲመጣ እንዴት እንዴት ምናምን ሲሉ ብጥብጥ ሲያነሱ ምንድን ነው ችግሩ አለ። እንዴት አንድ ሰዓት ከሰራው ጋራ ማለዳ የመጣን፣ 3 ሰዓት የመጣን፣ 6 ሰዓት የመጣን፣ 9 ሰዓት የመጣን እንዴት እኩል ታደርገናለህ? ይሄ የፍትህ ጥያቄ ነው አሉ። ንጉሱ ሌላ ነገር ውስጥ አልገባም። ስንጀምር የተስማማችሁት ስንት ነው አላቸው። 1 ዲናር። ታዲያ የተስማማችሁት 1 ዲናር፣ አሁን ብጥብጡ ከኋላ የመጣ ለምን በለጠ ነው እንጂ የእኔን ነገር ውላችሁን አይደለም ያበላሸሁት። ያበላሸሁት ከኋላ ለመጣው። ከዛ እንዲህ አላቸው፣ በብሬ የወደድኩትን የማድረግ መብት የለኝምን? By the way ብዙ ጊዜ ዩኒቨርሲቲ ያው ተምራችሁ የምታውቁት strike የሚያደርጉ ተማሪዎች A የሚያመጡ ተማሪዎች አይደሉም። ብዙ ጊዜ ሽሮ ቀጠነ፣ ሞኮሮኒ አልበሰለም ቢሉ የሚረብሹት ብዙዎቹ ቀስ ብላችሁ አጣሩ። አለ ይሄ ችግር ያለበት ልባረር ምናምን እና ጎበዝ ተማሪ ሽሮም ይሁን ሞኮሮኒ ይሁን በሶ የሚፈልገው A አግኝቶ መውጣት ነው። አሁን ይሄ እርሻ ላይ ማን ነው ብጥብጥ ያነሳው ካላችሁ፣ ገና ራሱ እርሻው ላይ ሲመጡ ንጉሱ ምን ይፈልጋል፣ ከዚህ ምን እማራለሁ ሳይሆን ስንት አገኛለሁ የሚሉ። አሁን ክርስትናችን ከተበላሸበት አንዱ መበላሸት ገና ሲጀምር ይሄን ታገኛለህ ነው።
ዲናር። ከዛ ይመጣና ዲናር ጠብቆ ካልተሰጠ እዚህ church እግዚአብሔር አይሰራም ብሎ ይቀይራል። ሲመጣ ንጉሱ ጋር fellowship አድርጌ፣ ፍቃዱን ኖሬ፣ የምወደውን አውቄ፣ የእሱን ሀሳብ ሞልቼ፣ ከሱ ተምሬ እሱ የሚፈልገውን quality የሚል የለም። አንድም እኮ እኔ ብቃት አልነበረኝም ስራ ልምድ ብሎ የመጣ አንድም የለም። ሁሉም የመጣው በምንድን ነው? ዲናር። ግን ሲመጣ ሰራተኛ ሳይሆን ምንድን ነው? ስራ ፈት። እንዴት ስራ ፈት ስለ ደሞዝ ይከራከራል? By the way ይሄ እንደ nation ም አንዱ ያለው ችግር ነው። ሰው quality የሚፈለገውን ብቃት ለማግኘት ትምህርት ቤት የሚላለን ብዙ ሰው የሚገባው እንጀራ ችግር እኮ ነው። ንጉሱ እርሻው ላይ የሰበሰባቸው ብቃት ስላላቸው ሳይሆን በእኔ ኪሳራ ወይኔንም ብትረግጡት አናቱንም ብትቆርጡት እችለዋለሁ ልመዱ ብሎ ነው እንጂ እነሱ ግን እርሻ ላይ ስለተሰማሩ ብቃት ያላቸው መሰላቸው። ክርስትናችን አንዱ ፈተናና እንግዲህ እግዚአብሔር መምሰል፣ ክርስቶስን የሚመስል life፣ የተፈተነ life በጣም የሚያሳፍሩ እነ ዳንኤል በፍርድ ቀን ይፈርድብናል እጅ አውጥቶ በጸጋ ዘመን ኖራችሁ ይሉናል። ኢየሱስ እንዳለው የሳባ ንግስት ትናገራለች ብሎ የለ ጸጋ እያለ እኛ እኮ ጸጋ በሌለበት ዘመን ትረክሳለህ የሚባለውን ትተን የቤተ መንግስት ካፌ እምቢ ብለን ለምን godliness እግዚአብሔር መምሰል እጅግ ማትረፊያ ብለን ስላሰብን እርሻ ላይ ክርክሩ ዲናር አነሰ፣ ዲናር አነሰ፣ ዲናር ዲናር። ንጉሱ ደግሞ የሚፈልገው ሰራተኛ ሰራተኛ። ሁለቱ አልተገናኙ። ንጉሱ የሚፈልገው ሰራተኛ፣ ሰው የሚፈልገው ዲናር። እንዴት ይገናኙ? Character ንጉሱ የሚፈልገው ህይወት ብቃት እንዴት ይመጣል ከተባለ የመጀመሪያ ዲናር ተኮር ሳይሆን ንጉሱ የሚፈልገውን ብቃት ለማግኘት። ክብር ለኢየሱስ ይሁን። By the way ይሄን simple የምነግራችሁ በጣም internalize እንድታደርጉት ነውና ዘመናችንን በዚህ መነጽር እንድታዩት ነው። ዘመናችንን በዚህ መነጽር እግዚአብሔር ሲታገኝ እንደ ሶደሬ ጦጣ ሙዙ የት አለ? ሶደሬ ጦጣ እኮ purpose ን አይፈልግም። ለምን እንደመጣም ጉዳይ አይደለም። ሶደሬ እንደ የሚፈልገው ቁልጭ ቁልጭ የሚለው ምንድን ነው? ያቺ ሙዝ። ሙዝ ከሌለህ ራሱ ንጉሱ የዘላ ባለቤት ነው። ነገ ማኖር ይችላል። ነገ መቅጠር ይችላል። ሰው የነገውን የሚያስብ የለም። የዛሬ ዲናር። By the way ትምህርቱን ሲቋጨው ኢየሱስ እንዳለ ይሄ ዲናር ተኮር የሆኑት በሙሉ ኋለኞች ይሆናሉ። ለምን? ዘላለም የሚባል አገር አላየህም። ዘላለም የሚባል ክብር አላየህም። ዘላለም የሚባል የአብ ዝግጅት አላየህም። ያንተ ነገር ሁሉ የዛሬ ዲናር ላይ ብቻ ስለሆነ በዚህ ቅኝት እርሻ ላይ የመጣችሁት በሙሉ ኋለኞች ይሆናሉ። እግዚአብሔር ፍቃዱ እርሻው ያሉት ደግሞ ፊተኞች ይሆናሉ። ብዙዎች ፊተኞች ኋለኞች ይሆናሉ። ኋለኞች ደግሞ ምን ይሆናሉ? ክርስትና ላይ ለምንድን ነው ይሄ part የሚጎለን? አንዳንዴ በቅባት በጸጋ ስጦታ ለመሸፈን እንሞክራለን። በጭራሽ አትሸፍነውም። ጸጋ ስጦታ ማለት ለተልእኮ የተሰጠ በጀት ማለት ነው። ማንነቴ አይደለም። አበል ማለት ነው። ልክ የሆነን ጉዳይ አስፈጽም እንጂ life ኤን አይወክልም። እዚህ ቆሜ ማስተማሬ እግዚአብሔር ለዚህ ተልእኮ የሰጠኝ ስጦታ ነው እንጂ የኔ life quality አይወክልም። የኔ life የሚመስለው ቃሉ የነገረኝን አሁን በምንማረው እውነት ኖሬ በክርስቶስ ፊት ተመዝኜ እግዚአብሔር ሲቀበለኝ ነው። ታዲያ እሱን ምን ላርግ፣ እንዴት ላምጣ ካላችሁት አጭር መልስ ነው የምነግራችሁ። ማለዳ 12 ሰዓት ላይ የወጣ ዲናር አታስብ። ማለዳ ላይ የምታልፈው ነገር አለ እኮ። ማለዳ ምን አለ? ውርጭ አለ እ ውርጭ ያገለገለና ያላገለገለ እኮ ነው። Church እዚህ ጋር እኩል ሃሌሉያ ጌታ ባረከኝ። ውርጭ ላይ ያለው ጸጥ ይላል። ደሞዙ ገና ውርጩ ግን ምንን አመጣ? እግዚአብሔር ጋር ሆኖ በውርጭ ሰርቶ ፍቃዱን ማድረግ። አሁን የዘሩን ምሳሌ አምጣልኝና ውርጭ ማለዳ የመጣ 3 ሰዓት ፀሐይ ስትወጣ ስትሰራ እርሻ ላይ ከጎን ታቃጥላለች። የ6 ሰዓቱ አናት ላይ ታቃጥላለች። የ9 ሰዓቱ ደግሞ ከጎን ታቃጥላለች። ይሄን ችሎ በእግዚአብሔር እርሻ ላይ የቆየ ዋጋው የሚከፈለው በዲናር ሳይሆን ንጉሱ ጋር በመቆየት፣ ንጉሱ የሚፈልገው life፣ ንጉሱ የሚፈልገው experience እርሻው ላይ ነው የሚመጣው። እርሻው ላይ፣ እርሻው ማለት ዲናር መቀበያ ሳይሆን ባህሪ ማሳደጊያ፣ እግዚአብሔር የሚፈልገው character ማሳደጊያ። አንዳንዶቻችሁ በዚህ ማጉረምረም ውስጥ ያላችሁ አሉ። እኔ እኮ ጌታን ሳገለግል ይሄ ግን ጠብ ያለ የለም። ተይ፣ ነገ ንጉሱ ዋናው እርሻ ጋር ሲጠራ ይጠይቃል እኮ፣ ስንት ዲናር አገኘ ሳይሆን በእኔ እርሻ ላይ ማለዳ የሰራ ብሎ ስል፣ በእኔ እርሻ ላይ አናቱን በሚሰነጥቅ ፀሐይ የሰራ፣ 9 ሰዓቱ በሚያቃጥል የሰራ ብሎ character quality ሲጠይቅ፣ ያን ጊዜ ከወርቅ ይልቅ የሚፈተነው እምነት፣ በእሳት ተፈትኖ የሚያልፈው ቤት፣ የወርቅ ቤት፣ የናስ ቤት፣ የብር ቤት የምታገኘው ንጉሥ ጋር በመቆየት ያሳየኸው እግዚአብሔር መምሰል ነው። እየተግባባን ነው። ብጥብጥ ዲናር ተኮር ከሆንክ ዲናሩ ጎደለ ብለህ ጌታን ትክዳለህ። ዲናሩ ሳይሆን እግዚአብሔር መምሰል። ጳውሎስ እኮ ይሄኛውን ምሳሌ በአንደኛ ጢሞቴዎስ ምዕራፍ 6 ሲያስረዳን እንዲህ አለ። እግዚአብሔር መምሰልን ከጥቅም ጋር የሚያገናኙ ሁሉ ትዕቢተኞች ናቸው፣ አንዳችም አያውቁም፣ በትዕቢት ተነፍተዋል አለ። ኑሮዬ ይበቃኛል ብሎ ለሚል ሰው ግን እግዚአብሔር መምሰል እጅግ ማትረፊያ ነው። ለምን? እሱ የአሁኑ ብቻ ሳይሆን በሚመጣው ዓለም የዘላለም ክብር፣ የዘላለም ድምቀት ዋጋ ስላለው። ክብር ለኢየሱስ ይሁን። የእግዚአብሔር እርሻ ላይ አርፋችሁ ስሩ። እግዚአብሔር አይገላችሁም። እርሻው ላይ ተሰማርታችሁ በረሃብ አትሞቱም። እርግጠኛ ነኝ። ዲናር ማለት የውሎ አበል ነው። ግን እሱ ሳይሆን ሰርታችሁ እግዚአብሔር የሚፈልገው life ከእናንተ ሲወጣ ከዛ እርሻ ላይ ስትወጡ እንደ ስራ ፈት አትሆኑም። ሰራተኛ ሆኖ ትወጡና እግዚአብሔር ለክብሩ የሚጠቀምበት ለበጎ ስራ የተዘጋጀ የበቃ ሰራተኛ፣ እግዚአብሔር በትውልዱ መካከል ፍቃዱን የሚፈጽምበት፣ በሚመጣው ዓለም በክርስቶስ ፊት በጎ ታማኝ ባሪያ የሚባል life ይኖራችኋል። ስለዚህ ዲናር አቆሙና እርሻው ላይ እግዚአብሔር መምሰልን ተማሩ። አሁን እንግዲህ ሰባኪ ነው የሚያበላሹ። ታገኛለህ፣ ታገኛለህ፣ ዲናር ታገኛለህ፣ ታገኛለህ። Character አይነግርም። እግዚአብሔር መምሰል አይነግርም። እግዚአብሔር መምሰል እንደነገርኳችሁ በአንድ ቀን አይመጣም፣ በአንድ ሌሊት አይመጣም። እሺ ብሎ እግዚአብሔር ባሰማራን ስንቆም እራሱ ይሰራናል። የሕግ መምህር በወሰነው የእናንተ ትምህርት ቤት ይለያል። እኔ አላቅም። የዳዊት ጫካ ነው፣ የሙሴ ሚዲያም በረሃ ነው፣ የዮሴፍ እስር ቤት ነው። ግን ሁሉም ሲወጡ ሙሴ ትላንትና ቱግ የሚል ሰው የነበረ በምድር ላይ እንደ ባሪያዬ ሙሴ ትሁት ሰው የለም። ዳዊት ትላንትና ብላቴና የነበረ እንደ ልቤ የሆነ እረኛ የተባለለት ዳዊት ከየት ነው የወጣው? እግዚአብሔር እነሱን የመዘገበበት ዩኒቨርሲቲ። አንዳንዶቻችሁ የሆነ ዩኒቨርሲቲ አላችሁ። አዎ ይታየኛል እልልም፣ በቃሉ ግልጽ ነው። ዩኒቨርሲቲ የተመዘገባችሁ አላችሁ። ግማሹ ኢኮኖሚ ዩኒቨርሲቲ የተመዘገባችሁ አላችሁ። ግማሹ የሆነ challenge እግዚአብሔርና እናንተ የምታውቁት። እግዚአብሔር እንዲህ ይላችኋል፣ አለሁ ልጆቼ፣ አለሁ ልጆቼ። እረ ድምፅ ጠፋ ስትል በፈተና ጊዜ አስተማሪ ስለማያወራ ነው ዝም ያልኩት እንጂ አለሁላችሁ። አሁን ብዙ ሰው ይፈልጋል፣ ጌታ ልጄ እምባሽን አይቻለሁ ይላል። አይልም። ፈተና ዝም ብለሽ ስሪ። ክብር ለኢየሱስ ይሁን። ይህ ምናምን አትበል። መምህር 10 አያወራም ፈተና ላይ። ግን ስትመረቅ፣ graduate ስታደርግ፣ አሁን ይህን ሰራዊት እግዚአብሔር እንደዚህ ነው የሚፈልገው። ይሄ የዲናር ጉባኤ ሳይሆን የ character ጉባኤ፣ እግዚአብሔር የሚፈልገውን ባህሪ ለመሆን ራሱን የተመዘገበ ይፈልጋል እኮ። መጥቶ መውሰድ የሚፈልገው ሙሽራ እንደዛ አይነት ነው። ዕቃ ሰብስባ የምትጠበቀው ሎዶቅያ ሳይሆን ፊላደልፊያ፣ የትዕግስቴን ቃል ስለጠበክ፣ ኃይል ምንም ታናሽ ቢሆን ቃሌን አልካድክምና የተከፈተ በርን እሰጥሃለሁ።
ምን ስለሆንክ? ቃል ነው የጠበቅከው፣ ዕቃ አይደለም። ሎዶቅያ ዕቃ ሰብስባ ጌታን ውጭ። ታዲያ እግዚአብሔር መምሰል እንዴት ይመጣል? እርሻው ላይ እረፊ፣ ሰፈራት ቃይሪ፣ እርሻት ቃይሪ። በቃ እግዚአብሔር አንቺን አንተን ባስቀመጠበት ቦታ ጠብቀው፣ እሱ ይመጣል፣ ይመጣል፣ በክብር መጥቶ ይሸልማል። ይሄ የቤተ ክርስቲያን ድምፅ ነው። እርሻው ላይ የዘገያችሁ፣ ምናልባት ሙሴ ሰው ሆኖ ዛሬ ስብከቱን ቢሰብከን ይህ ምርጥ ሰብከናል ይለናል። ሙሴ ትንቢት ውስጡ አለ። እግዚአብሔር ጥሪ ውስጡ አስቀምጧል። የ deliverance ግን deliverance በቅባት ብቻ አይደለም፣ በምኞት ብቻ አይደለም። እና መጽሐፍ ሲነግረን 40 ዓመት ሲሞላ ወንድሞቹን ሊጎበኝ ሄደ ይላል። መጎብኘቱ ጥሩ ነው፣ because ያነቃቃዋል የሆነ ነገር። ግን ሲሄድ አንድ ጥያቄ ነው ተጠየቀው። ያኛውን ገሎ ሁለተኛ ነገ ወንድሞችን ሊያስታርቅ ሲባል አንድ ጥያቄ ተጠየቀ። ሹምና ፈራጅ እንድትሆን ማን ሾመህ ያለ? ለካ የእግዚአብሔርን ሹመት ተሹሞ ለመምጣት ዩኒቨርሲቲ መመረቅ ያስፈልጋል። ሹምና ፈራጅ ማን አደረገ? ከቤተ መንግስት ስለመጣ ኬክና ስጋ ስለበላ አይደለም ብሎ ነው እንዴ ብሎ እግዚአብሔር በሚያውቀው ከቤተ መንግስት ሚዲያ በረሃ የንጉሥ ልጅ ልጅ የነበረ የሰው ቤት ቅጥረኛ፣ ሁሉ የሚንቀጠቀጥለት የሰው ቤት የሚበላ የሚለምን 40 ዓመት፣ 40 ዓመት ሲሞላው እግዚአብሔር የሚፈልገውን character ሲሰራ፣ ውርጩም የፀሐዩ ምናምን ተፈራርቆበት እግዚአብሔር የሚፈልገውን ትሁቱን ሙሴ ሲሰራ ምረቃው ላይ ሰው ስላልነበረ መላእክቱ ነው የመጡት። ኮረብ ተራራ ላይ ሙሴ ወጣ። ሙሴ፣ ሙሴ፣ አቤት፣ ዛሬ graduation ነው። የምን graduation? የእግዚአብሔር እርሻ ላይ ለተልኮ ለወይኑ አትክልት የሚመጥን character አሁን ሰርቻለሁና አሁን አስመርቃለሁ። ምን አስመርቄ እልክሃለሁ። የት? ፈርዖን ጋር። ትላንትና እኮ አሳዶኝ ነበረ። ሳትሰለጥን ነው የሄድከው በዲናር። አሁን ግን እኔ ነኝ የሰራው። አሁን ግን ማንነቴን ፍቃዴን የሚሰራበት ዕቃ አድርጌ ስለሰራው አሁን እልክሃለሁ ብሎ መልአክ መጡ። ቁጥቋጦ ጨሴ ሂድ እንዲህ በል፣ ምን ትላለህ? ያገለግለኝ ዘንድ ሕዝቤን። አሁን የሚያወራው ሙሴ ሳይሆን የተሾመ ሙሴ እርሻ ላይ proof ተደርጎ በእግዚአብሔር ፊት ታማኝ ሎሌ ሆኖ እግዚአብሔር ለስራው የመረጠ ሰራተኛ ሆኖ ሙሴ መጣ። አሁን ኮልታፋነት አይሰራ። Because ከእግዚአብሔር እርሻ የተመረቀ ሰው፣ እንደዚህ ምረቃ የምትፈልጉ ሰው ካላችሁ ዛሬ ጸጋ ለምንላችኋል። ወገኖቼ፣ እግዚአብሔር የሚፈልገው destiny ይህ ነው። ዕቃ ወስደው እግዚአብሔር ባረከኝ ብሎ ሰፈር የሚረብሹ ሰዎች ሳይሆን የሚፈልገው ራሳቸው ሲያዩ እግዚአብሔር የት አለ ሲባል ይሄው እኔን ያየ የሚል life ኡ፣ አስተሳሰቡ፣ አካሄዱ ጌታን የሚመስል፣ ኢየሱስ ሲመጣ ነጭ ልብስ ለብሰዋል ከእኔ ጋር ለመሄድ እየተገባቸው ነው የሚባሉ፣ የክርስቶስ ፍርድ ወንበር ፊት ሲቀርቡ በጎ ታማኝ ባሪያ በሰጠው ጥቂት ዕድሜ ጎደለ አነሰ ሳትል የሚባሉትን ልጆች እግዚአብሔር ይፈልጋል። እሱ የሚገኘው እርሻው ላይ ነው። ያላችሁበት ቦታ ጽኑ ወገኖቼ፣ እንደዚህ ነው የምላችሁ። እግዚአብሔር በክብር ይገልጠናል። እግዚአብሔር ጽዮንን ይሰራታል፣ በክብርም ይገልጣታል። ሲሰራት ግን እሺ ማለት ያስፈልጋል። እግዚአብሔር እስኪጨርስ እሺ ማለት ያስፈልጋል። አንዳንዴ የማንፈልገው መንገድ ይመራናል። አጣራ፣ የኃጢአት መንገድ አለመሆኑን ብቻ አጣራ፣ አለመታዘዝ መሆኑን ብቻ አጣራ። እግዚአብሔርን እየታዘዛችሁ የማትፈልጉት መንገድ ከሄዳችሁ enjoy አድርጋችሁ ሂዱ። ልዩ ልዩ መከራ ሲደርስባችሁ እንደ ታላቅ ደስታ ቁጠሩ። ትዕግስትን ይፈጥራል። ትዕግስት ደግሞ ተስፋ፣ ተስፋ ደግሞ ክብርን ያመጣልና ፍሬ የሚመጣው እርሻው ላይ እሺ ብሎ መስራት ነው። አትከራከሩ። የምላችሁ እግዚአብሔር ያስርባችኋል፣ ይጎዳችኋል አላልኩም። መጽሐፉም አላለም። ያለው የተግባባ ነው። አንድ ዲናር አይደለ ወይ? አርፈህ ስራዬን ስራ። Graduation የሚባል አለ። Graduation የሚባል አለ። ክርስትና ላይ መሰራት ሰው መውደድ አለበት። ማገልገል ብቻ አይደለም፣ መሰራት። እግዚአብሔር እንዴት ይሰራል እሱ ያውቃል። እኔ አላውቅም። አንቺን እንዴት እንደምሰራ፣ አንተን እንዴት እንደምሰራ አላውቅም። አንዳንዶቻችሁ የሆነ ቦታ ድንጋይ ውስጥ በተጠረበ ድንጋይ መንገድን ዘጋ ብሎ ይዘጋና ይሰራል። እሺ በል፣ ኃጢአት ብቻ አትስራ፣ ከመንገድ አትውጣ። ችግር የለም። ሰይጣንን አትፍራ። ጌታ መንገድ ላይ ካላችሁ ማብቂያ አለው።
እርሻው ላይ ያሉት የጨረሱት ኋለኞች ፊተኞች፣ እግዚአብሔርና ባህሪውን ሳይሆን ዲናር የፈለጉት ደግሞ ኋለኞች ይሆናሉ አለ። ይህን ምሳሌ ጥሩ ይጠቀማሉ። መቼም ብዙዎቻችሁ ልጆች ትምህርት ቤት ጥሩ ምሳሌ የሆነ የዩኒቨርሲቲ ነው ቅድም የጠቀስኩትና ዩኒቨርሲቲ ስትማር ካፌ የሚሰሩት እናቶች በአንድ ድስት ነው የሚሰሩት አይደለም፣ ሞኮሮኒውም ሽሮም። እና ለሰርቲፊኬትም ለዲግሪም ለዲፕሎማም ለማስተርስም ብትመረቅ መንግስት ካስገባ the same ድስት ነው የምትበላው። የመጣኸው ለስልጠና እንጂ ለምግብ መረጣ። አሁን ብጥብጡ ይሄ ነው እንግዲህ። Church ውስጥ እግዚአብሔር ልስራ ስል እንበጠብጣለን። እገሊት ተባርካ እገሌ እንዲሆኖለት ምን አገባ? የእሷ መስመር ሌላ ነው። እግዚአብሔር ከኔ የሚፈልገው የልጁን መልክ ነው። የልጁ መልክ በዙረት አይመጣም፣ በእግዚአብሔር እርሻ ላይ ነው የሚመጣው። አርፌ ስራ፣ አርፌ አጥና፣ አርፌ። አንዳንዴ ከ life ልመስክር። ይሄ ያው ወደ አገልግሎት እንደዚህ ከመምጣት በፊት ዝም ብሎ እግዚአብሔርን ትወዳለህ፣ ታጠናለህ ምናምንና የሆነ ጊዜ ምንድን ነው ጾም ጸሎት መጸለይ ፈለግኩኝና ጊዜ አጣሁ። ይሄ life ታውቃላችሁ። ከዛ ምንድን ነው ዓላማው የሚለውን ከቃል ቁጭ ብዬ አጠናው፣ ገባኝ፣ እውነቱ ገባኝ። ከዛ በኋላ ጾም ጸሎት፣ ጌታ ሆይ በፊት ልሁን፣ ልስማ፣ ልለማመድ ብዬ ጸለይኩኝ። ያ ቃላ እሱ ከዛ የሚሰራበት ስራ እሱ ሲመጣ ሙሉ ነገር ይችልበታል። ከዛ ቆለፍለፍ አረገና ለአንድ ወር ቤት ቁጭ አልኩኝ። ከዛ ይሰጠኛል። የሚሰጠኝ maximum የቤት ክራይና ምግብ ብቻ ነው የሚሰጠኝ። ከዛ ውጭ ምንም የሚንቀሳቀስበት ራሱ የለም። ምንም የሚንቀሳቀስበት ብያለዋ። እስቲ እንዴ ልሁን ልጹም ባንተ ፊት ወይ ይዞራለሁ ብል። ከዛ አንድ ጊዜ አገልግሎት የሆነ ቦታ ጾም ጸሎት ላይ ያለው ወደ አየር ጤና አካባቢ አንድ ቦታ ጠሩኝ። ከዛ ታክሲ የሚሄድበት አልነበረኝም እና ጾም ጸሎት ላይ ነው ያለው። አገልግሎት መሄድ ነበረኝ። ከሜክሲኮ ተነስቼ አየር ጤና በእግር ሄድኩኝ። እግር ሄጄ አገልግዬ ስመለስ የትራንስፖርት ሰጡኛል። የትራንስፖርት አልሰጡኝ። በእግር ሲቆልፍብህ graduate እስክታደርግ ድረስ ማለት ነው። እግዚአብሔር ጌታ ሆይ ምናምን ስትል አሁን ሰው እየተፈራገጠ ስላስቸገረው ነው እንጂ እግዚአብሔር እስቲ በሉትና መዝግበኝ ኮርሱን ጨርሳለሁ በሉት። እግዚአብሔር ይሰራሃል፣ ይቆልፍብሃል። ብዙ የምታልፈው ብዙ የምታወራቸው ነገሮች አሉ። በተለይ ክርስትና real የኖሩ ትላልቅ ሰዎች ብዙ የምትመሰክሩት ነገር አለ። ነጥቤ ስለ ታሪክ ማውራት አይደለም። እግዚአብሔር እኛ ውስጥ quality እንዴት ያመጣል? እርሻው ላይ ያቆያል። በአንድ ዲናር፣ አንድ ዲናር ማቆያ ነው። እስከ መቼ? እስክትመረቅ። እስከ መቼ? ሹምና ፈራጅ ሆነህ እስክትወጣ። እስከ መቼ? እግዚአብሔር ሰራተኛ እስኪያደርግ ድረስ። ይሄኛው ለምድር አገልግሎት ብቻ አይደለም፣ በሚመጣው የዘላለም ሕይወት ላይ ቀጥተኛ ትርጉም አለው። ይህን ምሳሌ ኢየሱስ ሲጨርሰው ብዙዎች ፊተኞች ኋለኞች ሆናሉ ካለ በኋላ ቁጥር 16 ላይ እንዲህ በሚል ነው የጨረሰው። እዩት። እንዲሁ ኋለኞች ፊተኞች ኋለኞች ይሆናሉ፣ የተጠሩ ብዙዎች የተመረጡት ግን። ተጠርተህ እግዚአብሔር የተጠሩት ውስጥ ለሰርጉ ስመርጥ ደግሞ አንዱ መመረጫው criteria እግዚአብሔር ጋር የቆየና በእግዚአብሔር ማንነት ባህሪ የሰለጠነ አንዱ መለኪያ ነው። የተጠሩ ብዙዎች ናቸው፣ የተመረጡት ምንድን ነው መመረጫው criteria? የንጉሱ እርሻ ላይ እግዚአብሔር ባለው መንገድ እሺ ብሎ የታዘዘ፣ የቆየ፣ የኖረ። የተጠሩ ብዙዎች ናቸው። እሱም part next week ጌታ ቢረዳን በደንብ አነሳለሁ። ስለ መጠራት፣ መመረጥ፣ ከዛ በኋላ መታመን ስለሚባለው፣ ድል ስለመንሳት። ይሄ ሲገባ ዛሬ የሚታየው ነገር ዋና እንዳይደለ፣ ማጣት ይሁን ማግኘት ከዘላለሙ አንጻር ብዙ ፋይዳ እንደሌለው ግን የእግዚአብሔር ጉዳይ በሕይወታችን ዋና እንደሆነ ልናቅ ይገባል። እግዚአብሔርን ከርቀት አታቅም። እግዚአብሔር በእግረ መንገድ አታቅም። እርሻው ላይ ቆይ።
አንድ church ቆይ፣ እያገለገልክ ቆይ። ችግር አለ አገልግል፣ ችግር አለ አጥና። አንዳንድ ጊዜ ያማረ ነገር እናያለን። ያማረ ነገር history ውን ጓላ ሂድና እያ። ማንም ሰው እግዚአብሔር የሚጠቀምበት ብድግ ብሎ የሚመጣ የለም። ቀረብ ብለህ አጥና እስቲ፣ check አድርግ። የሆነ ታሽቶሎጂ ያለፈበታል። የሆነ ቆልፎበት ያሻዋል። ያማረ የነጠረ ነገር ሲታይ ከየትም አልመጣም። እግዚአብሔር በመንገድ እያበሰለው ነው። እርሻው የ character መስሪያ። አብርሃም ይወደዳል። አባታችን አብርሃም፣ አባታችን አብርሃም። እስቲ አማክሩት። ጥቅስ የመጣልኝ በ75 ዓመቴ፣ አካል የለበሰው በ100 ዓመቴ። 25 ዓመት ምን ሲሰራ ነበር? እግዚአብሔርን ሳቀው። እግዚአብሔርን ባህሪውን ሳቀው። ልጁ ብቻ አይደለም፣ ልጁ ተስፋ ነው። ግን እግዚአብሔር የነገረኝ ቃል ቀን በቀን ሲያሳየኝ፣ ጠላት ሲከበኝ እኔ ለአንተ ጋሻ ነኝ ብሎ ታማኝ ሆኖ ሲሰራ፣ በባዕድ ምድር ረሃብ ሲኖር ሲከልለኝ፣ አበመሌክ የሚባለው የገራራ ንጉሥ ሚስቴን ሲወስድ ለእኔ ሲከራከርልኝ። ስለዚህ መጨረሻ ላይ ታላቁ እምነት ከየት መጣ ካላችሁት ከመንገድ ብስለት የመጣ ነው። እርሻው ላይ ነበረ፣ አልፎረፈም። ዮሴፍ እርሻው ላይ ነበረ፣ አልፎረፈም። ዳዊት እርሻው ላይ ነበረ፣ አልፎረፈም። ዛሬም እርሻው ላይ ከቆየን እግዚአብሔር የሚፈልገው 100 እጥፍ ክርስቶስ የሚመስል life ይወጣል። ከውጭ ስለማይመጣ እኛ ውስጥ ስላለ። ስለዚህ ዛሬ እግዚአብሔር በአማርኛ ምን አለን? ዲናር አቁሙና የስራ ልምድ ላይ ትኩረት አድርጉ። የምን ስራ ልምድ? የእግዚአብሔር እርሻ ስራ ልምድ፣ የፀሐይ የስራ ልምድ፣ የውርጭ የስራ ልምድ፣ የብርድ እሱ ላይ ካደረግ ንጉሱ መጥቶ ምድር ላይ ሰዎችን check ሲያደርግ ማንን ነው የሚወስደው? የሱ ሽታ ያለበት፣ የሱ ባህሪ ያለበት፣ የሱ ማንነት ያለበት። ክብር ለኢየሱስ ይሁን። በዚህ መንገድ ካደግን እርግጠኛ ነኝ ክርስቶስ ፊት ስንቆም አናፍርም። አንቺ በጎ ታማኝ ባሪያ፣ ጓደኞች ሲዝናኑ ጌታ ያልሽ፣ አንተ በጎ ታማኝ ባሪያ፣ ሌላው ፊልም ሳይ ቃሉ ያልክ፣ አንተ በጎ ታማኝ ባሪያ፣ ሌላው ሲዝናና ወንጌል ስርጭት የጌታ እግዚአብሔር አንድ ባንድ ይቆጥራል። ከዛ ዘላለም ውስጥ ይከፍላል። ጸጋውን ያብዛልን፣ በእርሻው ላይ ያክርመን። እንጸልያለን። ሃሌሉያ።